Hello everyone፣ ወደዚህ ቪዲዮ እንኳን በሰላም መጣችሁ እንላለን። ከዚህ በፊት በነበረን ቪዲዮ እንዴት አድርገን clip ኣችንን cut ማድረግ፣ merge ማድረግ እንደምንችል አይተናል ማለት ነው፣ razor tool ን በመጠቀም። የዛሬ ክላችን ወይም ደግሞ የዛሬ class ኣችን የሚሆነው የ Adobe Premiere Pro normally toolbar ኦች አሉት። እዚህ ጋር የምታዩቸው አንድ፣ ሁለት፣ ቢያንስ አምስት ወይም ስድስት የሚሆኑ toolbar ኦች አሏቸው ማለት ነው። እያንዳንዱ toolbar ቢያንስ እዚህ ጋር ሁለት ይኖረዋል። እዚህ ጋር እንደምትመለከቱት ሁለት ይኖረዋል። እነዚህ ያሉ basic የሚባሉት ወይም ደግሞ መሰረታዊ ማወቅ ያለባችሁ toolbar ኦች እዚህ ጋር የተዘረዘሩት ናቸው ማለት ነው። እነዚህን እስቲ ጥቅማቸውን በኋላ ላይ በየቪዲዮ ስለምናየው አሁን ላይ ግን normally ዝም ብለን ገለጻ እናደርጋለን ማለት ነው። ጥቅማቸውን እያብራራን ለምን ለምን እንደሚያገለግሉ እናያለን ማለት ነው። እሺ፣ ወደዚህኛው የመጀመሪያው toolbar ስመጣ ይህ toolbar እንደምታዩት selection tool ይባላል። ይህ selection tool የ clip ኣችንን ማንኛውንም ቦታ select ለማድረግ እንዲሁም mark ለማድረግ የምንጠቀምበት ነው ማለት ነው። እንደምታዩት እዚህ ጋር select ማድረገው በየትኛው toolbar ተጠቅሜ ነው ማለት ነው? እዚህ ጋር ባለው በ selection toolbar ነው ማለት ነው። የምትፈልጉትን እያንዳንዱን ክፍል የ clip ኡን select ማድረግ ትችላላችሁ ማለት ነው። አንድ ላይ የሚሆን ለየብቻ በዚህ መልኩ select ለማድረግ ነው የሚጠቅመን ማለት ነው። እዚህ ጋር ሁለተኛው ላይ ያለው እንግዲህ እንደምትመለከቱት select forward and select backward ነው የሚለው ማለት ነው። ይህ ምን ማለት ነው? ከ selection tool ጋር ተመሳሳይ የሆነ ጥቅም ነው የሚሰጡት፣ ግን በአንድ ብቻ normally ወደ ቀኝ ያሉትን ሙሉ በሙሉ select ለማድረግ እንዲሁም ደግሞ forward አድርገነው እዚህ ጋር እንደምታየው forward አድርገነው ሙሉ በሙሉ ከግራ በኩል ያሉትን select ለማድረግ ደግሞ forward ላይ ቀይረነው መጠቀም እንችላለን ማለት ነው። እንደምታዩት አሁን እዚህ ጋር forward ላይ ነው ያለው። ወደ backward ቀይሬ normally backward አንዴ ብቻ click በማድረግ normally backward ላይ ያለውን አጠቃላይ select ያደርግልኛል። እዚህ ጋር ደግሞ እንደምታዩት forward ደግሞ እንደምታዩት normally ከቀኝ ያለውን በሙሉ በአንድ click ብቻ select ያደርግልኛል ማለት ነው። እሺ፣ normally እዚህ ጋር ያን ያህል basic ላይ የምንጠቀመው tool አይኖርም። የዚች rate stretch tool ኧ ጥቅሟን ነው አሁን የምናየው ማለት ነው። Normally ይሄንን ክሊፕ እንዲህ ባረገው ምን ይሆናል? በጣም fast ይሆናል ማለት ነው። ወይም ደግሞ speed up ያደርገዋል ማለት ነው ክሊፑን እንደምታዩት። ወይም ደግሞ normally stretch በማድረገው ጊዜ ክሊፑን ይዤ stretch በማድረገው ጊዜ በጣም slow motion ያደርገዋል ማለት ነው። እንግዲህ የዚህ ጥቅም ይሄ ነው ማለት ነው። ቀጣይ የምናየው እንግዲህ ወሳኝ የሆነው ከ editing ክፍል ውስጥ ዋናና ወሳኝ የሆነው razor tool ነው። ይህንን ከዚህ ቀደም በነበረው ቪዲዮ ላይም አይተናል። ምንድነው የዚህ tool ጥቅሙ? Normally clip ኦችን cut የምናደርግበት ነው ማለት ነው። እንደምታዩት የምላጭ ምልክት ነው ያላት። የምንፈልገው ቦታ አሁን እዚህ ጋር ክሊፒን በምፈልገው እንትን cut አድርጌዋለሁ። Normally ያው የምቆራርጡበት ነው ማለት ነው የክሊፓችሁን ክፍል። እሺ፣ ቀጣይ normally ይሄ split tool አለ። ይሄንን normally basic ላይ ያን ያህል አንጠቀመውም። Pen tool አለ። Pen tool ም normally የ clip ኣችንን የምንፈልገውን ቦታ select ለማድረግ ወይም ደግሞ አንዳንድ በማስክ የሚሰሩ ነገሮችን ለመስራት የምንጠቀምበት tool ነው ማለት ነው። ልክ በዚህ መልኩ የምትፈልጉትን ቦታ ካረጋችሁ በኋላ የተለያዩ effect ኦች አሉ። ማስክ በማድረግ በኋላ ላይ basic የሆኑ ነገሮች ላይ እናየዋለን። እንደዚህ አይነት ጥቅም ነው ማለት ነው የሚሰጠው። ቀጣይ በመቀጠል ያለው እዚህ ጋር rectangle የምታዩት tool አለች። እነዚህም normally የ clip ኣችሁ ላይ የምትፈልጉት ቦታ ላይ normally rectangle የሆኑ ልክ በዚህ መልክ ወይም ደግሞ diagonal የሆኑ ነገሮችን mark ለማድረግ ወይም ደግሞ የሆነ የምትፈልጉትን target ለማሳየት የምትጠቀሙባቸው tool ኦች ናቸው ማለት ነው። እሺ፣ እዚህ ጋር እንደምናየው hand tool አለ። እቺ hand tool እንግዲህ ምንድነች? Normally ቪዲዮአችን ላይ ያሉትን ነገሮች እቺን hand tool በመጠቀም የምንፈልገው ቦታ ላይ normally zoom አድርገን ማየት እንድንችል ነው። ለምሳሌ አሁን እዚህ ጋር እንደምታዩት እዚህ display የሚያደርግልኝ ላይ normally scale ኡን 200 ባረገው በጣም zoom ይሆናል ማለት ነው እንደምታዩት ማለት ነው። ስለዚህ የምፈልገውን ነገር በዚች hand tool በዚህ መልኩ እየፈለግኩኝ ማየት እችላለሁ ማለት ነው። አንዳንዴ ጥቃቅን የሆኑ detail የሆኑ ነገሮችን ማየት ስትፈልጉ normally እዚህ ጋር የ display ያችሁ scale ይጨመርና ልክ በዚህ መልኩ እንደምታዩት detail የሆኑ ነገሮችን እቺን hand tool በመጠቀም የምትፈልጉት ቦታ ላይ እያሽከረከራችሁ ማየት የምትፈልጉትን ቦታ ማየት ትችላላችሁ ማለት ነው። እኔ scale normally ምን አደርገዋለሁ? Fit አደርገዋለሁ ማለት ነው። Fit ስናደርገው normally ተስማሚ default የሆነ scale ነው የሚሆነው ማለት ነው። እዚህ ጋር የምናያት የመጨረሻዋ type tool ነች። እቺ type tool ማንኛውንም ጽሁፍ type ለማድረግ የምንጠቀምባት ናት ማለት ነው። በዚህ መልኩ አንድ ጊዜ click አድርገን ክሊፓችን ላይ እንደምታዩት በዚህ መልኩ ለመጻፊያ የምንገለገልባት tool ነች ማለት ነው። ስለተከታተላችሁን አመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ ቆዩልን።